ለመጻፍ ከተቸገራችሁ mastermind.tv ነው። mastermind.tv፣ አዎ፣ mastermind.tv የሚል website አለ። እዛ ውስጥ ግቡና በቤተሰብ ህይወት፣ በመንፈሳዊ ህይወት፣ በገቢ ህይወት ቀና ቃላት እንዴት ይመረጣሉ sample ኦች አሉ። እናንተ ከምትፈልጉ ጋር የሚሄደውን ቃል መርጣችሁ መጻፍ ትችላላችሁ። ሌላው የጻፋችሁትን record አድርጉት። ስልኮቻችሁ ላይ ወይም በላፕቶፕ ወይም ሌላ any ሊቀርጽ የሚችል device ካላችሁ record አድርጉት። በድምፅ ተቀመጠ፣ በጽሁፍ ተቀመጠ፣ በምስል ተቀመጠ። ይሄ የመጀመሪያው። ይሄ ግልጽ ነው አይደል? አለቀ። ለመጀመሪያ ጊዜ ፍላጎታችሁ፣ መሻቶቻችሁ በተለያዩ angle በአግባቡ ተቀመጠ ማለት ነው። Now ይሄ ሃርቫርድ ዩኒቨርሲቲ ውስጥ የተሰራ ጥናት ነው። ተመሳሳይ intellectual background ያላቸውን ተማሪዎች ጥናት ያደርጉና ምን ያገኛሉ? 27% target የሌላቸው፣ 60% ግልጽ ያልሆነ target ያላቸው፣ 10% ግልጽ የሆነ የአጭር ጊዜ target ያላቸው፣ 3% ደግሞ ምን ይሆናል? የረጅም ጊዜ ግልጽ። አሁን ግልጽ የምትለዋን እዩ። ሃርቫርድ ዩኒቨርሲቲ የሰራው ጥናት ግልጽ የምትለዋ ላይ እንዴት powerful እንደሆነ ማለት ነው። ከዛ በኋላ ከ25 ዓመት በኋላ እነዚህም በአስር ሺዎች የሚቆጠሩ ተማሪዎች እንግዲህ adult ሆነው እና ትልልቅ ሰዎች ሆነው በያሉበት ደግሞ ጥናት check ሲያደርጉ እነዚህ 27% ምንም ግብ የሌላቸው የማህበረሰቡ ታች ደረጃ ላይ እየኖሩ ያገኟቸዋል። ምንም ግብ የሌላቸው። ግልጽ ያልሆነ ግብ ያላቸው ደግሞ normal ህይወት እየኖሩ ይበላሉ፣ ይጠጣሉ፣ ወደ ስራ ይሄዳሉ፣ ይመጣሉ። Normal ህይወት እየኖሩ። እነዚህ ደግሞ 10% ግልጽ የአጭር ጊዜ ግብ ያላቸው የተለያዩ ክህሎቶችን አዳብረውና stable የሆነ life ሲኖሩ ያገኟቸዋል። በጣም የሚገርመው የመጨረሻው 3%ዎቹ ግልጽ የረጅም ጊዜ። ስለዚህ ግልጽ clear የምትለዋ ነገር ቅድም በተለያየ መልኩ አስቀምጡ የተባለው ምን ያክል አስፈላጊ እንደሆነ፣ የረጅም ጊዜ ግልጽ ግብ እንዴት እንደምታሳኩት አሁን ላታውቁ ትችላላችሁ። አቅም የለኝም ብላችሁ ልትጠራጠሩ ትችላላችሁ። ወይም ደግሞ ይህንንማ በየት በየት በኩል ብዬ ጊዜ የለኝም፣ ገንዘብ የለኝም፣ ጉልበት የለኝም፣ ዘመድ የለኝም፣ ስልጣን የለኝም ብላችሁ ልታስቡ ትችላላችሁ። ችግር የለውም። ግን የረጅም ጊዜ ግልጽ ግብ አስቀምጡ። እነዚህ ሰዎች በየተሰማሩበት መስክ ሁሉ ምን ሆነው ነው የተገኙት? Elite፣ የኢንዱስትሪያቸው ቁንጮዎች ሆነው ነው የተገኙት። ልዩነታቸው ግልጽ ረጅም ጊዜ ግብ ብቻ ነው። ዛሬም encourage የማደርጋችሁ critical mind ን አልፋችሁ በህይወታችሁ ላይ ለውጥ ማምጣት ከፈለጋችሁ የረጅም ጊዜ ግልጽ ግብ ይኖራችሁ። ትላንት ከትላንት ወዲያ ከቤተሰብ ጋር ምናምን እንደዚህ ስናወራ የተወሰኑ ሰዎች እናነሳ ነበር እና እየገረመኝ ነበረ። እድሜያችን 20ዎቹ መጀመሪያ አካባቢ እያለን ያሉ ጓደኞች፣ የአክስቴ ልጆች፣ እንደዚህ ወንድም እህት፣ የእነሱን ውጤት አሁን ሳይ 40 ዓመት ምናምን አካባቢ ናቸው በብዛት አሁን ያለ ነው። ያኔ 20ዎቹ መጀመሪያ ላይ ሆነ ሁሉም የሚፈልገውን ነው። እንደምንም ሚኒባስ ቢኖረኝ ሲል የነበረ 20 ላይ 40 ላይ ሚኒባስ ሲነዳ ነው የምታገኘው። በምንም ውስጥ ይለፍ መጨረሻ ላይ ያችን ሲመኛት የነበረው። እንደምንም ብዬ ውጭ ብሄድ ሲል የነበረው ጓደኛዬ ውጭ ነው። እንደምንም ብዬ የሆነ ቢዝነስ ከፍቼ ያለም እንደዚሁ፣ እንደምንም አግብቼ ያለም እንደዚሁ። ብቻ ምን አለፋችሁ ሰው ያሰበውን ሲኖር በትክክል አይቻልም። ስለዚህ ምንድን ነው የምታስቡት? ዛሬውኑ ምን አድርጉት? ቃኙት። ስለ ከፍታው አትጨነቁ፣ ስለ ችሎታ አትጨነቁ፣ ስለ አቅም አትጨነቁ። ግልጽ ነው። አቅሙ አላችሁ። እስከ ዛሬ ድረስ ብታውቁትም ባታውቁትም አለ። ስለዚህ አቅሙም ራሱን አውጥቶ እንዲሰራ ውስጡ የቤት ስራ ሊሰጠው ይገባል። ስለዚህ ይሄ ጥናት ካለ ምን ያክል ማድረግ እንዳለባችሁ አስቡ። ስለዚህ dream ማድረግ እንጀምር። Start to dream today። ዛሬ ጀምራችሁ አልሙ please። እንዴ በየቀኑ ልክ ይከፈላችኋል እንደተባለ ችግራችንን ስናወራ እንኖር የለን? የራሳችንን ችግር፣ የብሔራችንን ችግር፣ የሰፈራችንን ችግር፣ የፖለቲከኞቻችንን ችግር፣ የኢትዮጵያን ችግር እንዲሁ ተተንትኖ ተተንትኖ እኮ አለቀ። በቃ ጨረስን አይደል? ደግሞ እስቲ ሆን የምንፈልገውን ደግሞ start to dream። ሰላም ከሆነ dream ኣችሁ ሰላም dream አድርጉ። ከፍታ ከሆነ ከፍታ፣ ሀብት ከሆነ ሀብት፣ እውቀት ከሆነ እውቀት። አላውቀውም ምንድን ነው የምትፈልጉት? ልባችሁ ውስጥ ያለውን መሻት እኔ መንገዱን አላውቀውም፣ ግን this is my dream፣ እንዲህ ቢሆን ደስ ይለኛል፣ እፈልጋለሁ፣ ልቤ ይሻል የምትሉትን ትልቅ ህልም አሁኑኑ አስቀምጡ።
ስለዚህ የ dream ራሱን የቻለ process አለው። አንደኛ ጠንካራ desire ነው። Desire ኡ ይኖራችሁ እና ምን ማለት ነው desire? ልብ አድርጉ። የሰው ልጅ desire ኡ ዝቅ ያለ ሲሆን ለመብላት ዝቅ ያለ desire፣ ለመስራት ዝቅ ያለ desire፣ ለመኖር ዝቅ ያለ desire፣ ለመልበስ ዝቅ ያለ desire፣ ባክቶ እያለ የሚኖር ሰው ይህ ሰውዬ ከሞት ጎን ለጎን የሚኖር እየተነካኩ ማለት ነው። አንዳንዴ ሞት እያለ የሚመጣ አለ አይደል? የምር እንደዛ እንደማለት ነው። ስለዚህ desire ማለት የመኖርን ትርጉም የሚቀይር desire። ፍላጎታችሁ በጎ ይሁን እንጂ፣ ዋናው በጎ ይሁን መሻታችን ለራስ ለሌላ ሰው የሚጠቅም ይሁን እንጂ ሁል ጊዜ desire ኣችሁ ጠንካራ መሆን አለበት። Dream board ደግሞ desire ን intensify ያደርጋል። ስለዚህ desire step number one ለማለም ጥሬ እቃው desire። Desire አላችሁ? እስቲ desire ኡን የሚነግረን ሰው፣ አንድ desire የሚነግረን ሰው። እሺ።
የዚህ ዓመት የገንዘብ ግቤ 800,000 ብር ማድረግ አለ።
በዚህ ዓመት የገንዘብ ግቤን 800,000 ብር የማድረግ desire አለኝ። በጣም ጥሩ። ሌላ desire ኡን የሚነግረን ሰው ወይ ቀይሯለሁ። እሺ፣ በዚህ ብዙ እጅ ካጣ ችግሩን የሚነግረን ሲባል social media ላይ እስቲ ችግሩን ያልተናገረ፣ ችግር ያላወራ ሰው ከዛሬ ጀምሮ ችግር መናገር አቁሙ። ተፈታ እንዴ ችግራችሁ? አንዳንድ ሰው ፖስቶ እኮ ሊፈታው ይፈልጋል። የሌለ ነገር፣ የማይሆን ነገር። ስለዚህ እሺ፣ desire።
የግል ስብዕና አሰልጣኝ።
የግል ስብዕና አሰልጣኝ መሆን እፈልጋለሁ። አለቀ። ስለዚህ ልክ እንደዚህ ስል አሁን by the way እነዚህ ነገሮች ምን መሆን አለባቸው? ግልጽ። የት ነው ማሰልጠን የምትፈልገው? ስለዚህ አገር ውስጥም ከሀገር ውጭም ምን ያክል ሰዎች በተሰበሰቡበት ነው የምትፈልገው? ሀገር ውስጥም ከሀገር ውጭም ግልጽ ነው። የምን ሀገር ዜጎችን ማሰልጠን ነው የምትፈልገው? ሀገር ውስጥም ከሀገር ውጭም ወዘተርፈ። እነዚህ በሰፊው በዝርዝር ትጽፏል። Intensify ማድረግ አለብን። እፈልጋለሁ ብላችሁ ብቻ እንዳታልፉት። ስለዚህ የመጀመሪያው step desire ነው። Desire ኡ አለ። የፈለገ ነገር ቢገጥመው ለ desire ኡ ቅድም ካስዬ ሲያሰለጥን አይታችኋል አይደል? ለ purpose ኣችን ስንኖር በኋላ አይቆጨንም ብሏል አይደል? ሰው ለዓላማው ጸንቶ ሲኖር አይቆጫችሁም። ለምን? ለዓላማ ገንዘብ ትተዋላችሁ፣ ለዓላማ ስንፍናን ትተዋላችሁ፣ ለዓላማ ተራ ነገሮችን ትተዋላችሁ፣ ለዓላማ መጥፎ ልምድን ትተዋላችሁ፣ ለዓላማ እንቅልፍን ትተዋላችሁ፣ ለዓላማ ወዘተርፈ። ከዛ ዓላማ ደግሞ አገልግሎት ነው፣ ሰውን የሚያገለግል ነው። በኋላ ዞር ብላችሁ ስታዩ እኔ እኮ ምርጥ ሰው ነኝ የሚል መልካም የህሊና ትራስ ይሆናል። ያ ብቻ አይደለም፣ ባዶነት እንዳይመስላችሁ። አንዳንድ ሰው እንደዚህ ሲባል ቶሎ የምንፈራው ነገር ኢትዮጵያ ላይ ያለው ፕሮግራሚ ምንድን ነው መሰላችሁ? ሰዎች ታዋቂ የሆኑና ከዛ interview ሲደረጉ ምን ያክል ሀብት አለ፣ እንደው በቅርብ የመጣ ጥያቄ ነው፣ ግን እሷም ተጠይቃ እኔ ሀብቴ ህዝብ ነው ይላል። እና እንደሱ ከሆነ ሀብታቸው ህዝብ ከሆነ ምሳ ምንድን ነው የሚበሉት ማለት ነው? ህዝብ። ልብስ ምንድን ነው የሚለብሱት ማለት ነው? ህዝብ ብሎ ነገር የለም። እኔ ያው ምሳ ነው የሚበሉት ነው ያልኩት። ምሳ እንጀራ የሚበሉ ይመስለኛል ሳስበው፣ ታዋቂ ሰዎች አይመስላችሁም? አይደል? ይበላሉ። ስለዚህ ሀብቴ ህዝብ ነው አይባልም። ሀብት ከተጠየቀ ሀብቱን ይናገር። የጥሬ ገንዘብ ነው አይደል የተባለው? የጥሬ ገንዘብ የለኝምም እኮ ማለት ይቻላል። ሰው ይፈራል። ከዛ በኋላ እንዳይሳካልን እንፈራለን። የመጀመሪያ በጥሬ ገንዘብም ይኖራችኋል። ከዛ በኋላ ህዝብም ይኖራችኋል። ምን ችግር አለ አይደለም? ይኖራችኋል እኮ ሁለቱም ያስፈልግ። አሁን ግራ እንዳይገባችሁ ደግሞ አንዳንድ ሰው ደግሞ ደግ ሰው አለ። ደግ እዚህ ውስጥ ደግ ህሊና ያለው ማለት ነው። ለምን እንደዚህ ይላል ግን? ህዝብ ሀብት አይደል እንዴ ዋናው? ሰው አይደል እንዴ ከሰው ከገንዘብ ሰው ይበልጣል? እውነት ነው ይበልጣል። እኔ ያልኩት ምሳ የሚበላው እንጀራ ነው ብቻ ነው እንጂ ህዝብ አይበላም ነው ያልኩት። ስለዚህ እንጀራ ያስፈልገዋል ነው ያልኩት። ግራ እንዳይጋባቸው ብዬ ነው። ስለዚህ ገቢው ያስፈልጋል። At same time መልካም value ስትሰሩ እኮ ሰው ያከብራችኋል አይደል? መልካም value እየሰራችሁ income generate ማድረግ የሚባል ነገር አለ። Income generate ደግሞ ያደርጋል፣ ገቢ ያመጣል። ከፍተኛ ገቢ ማምጣት ይቻላል በምትፈልጉት አገልግሎት ላይ እያገለገላችሁ፣ ግን ለ purpose ኡ መቆም አለባችሁ። ስትፈተኑ በገንዘብ የማትሸወዱ መሆን አለባችሁ። ሲፈተን አላማችሁ ሲፈተን ሁል ጊዜ ማለፍ ያስፈልጋል፣ ስሜታችንን ማሸነፍ። ሁለተኛው study about it፣ መማር ያስፈልገናል። ስለዚያ ጉዳይ መማር ማጥናት ያስፈልገናል። ስለ ህልማችን ማለት ነው። ስለምትፈልጉ dream ስለምታደርጉት ነገር personal development አይደል? በእርግጠኝነት ጎግል ላይ ገብተህ በቀን አንዴ፣ በሳምንት አንድ ጊዜ ምን ማድረግ አለብን? Personal development ላይ ማጥናት፣ ማንበብ፣ ከዛ አጫጭር ኮርስ መውሰድ፣ እንዲህ አይነት personal development ላይ መሳተፍ፣ public speaker ስለመሆን ኮርሶችን መውሰድ፣ መጽሐፍ ማንበብ። ስለዚህ ከአንተ በላይ የሚያውቅ ሰው እንዳይኖር ማድረግ አለብህ። አጠገብህ ካሉ ሰዎች እኩል እንዳታወራ፣ ያ ህልም ከሌላቸው ሰዎች ጋር ስታወራ አንተ የተሻለ መሻል ማለት ለመብለጥ አይደለም፣ ማወቅ አለብህ፣ invest ማድረግ አለብህ ማለት ነው። ስለዚህ የምንፈልገው ነገር ላይ ስለሱ ልናጠናለት ይገባል።